ሊሰጡን አቶ ጌታቸው በቀለ ከግሪክ አቴንስ በቀጥታ ስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ አቶ ጌታቸው።
ጤና ይስጥልኝ። እንዴት ሰነበታችሁ?
ደህና። ኢትዮጵያ የባህር በር ማግኘት ጥያቄን የህልውና ጉዳይ አድርጋ ይዛለች። እንደሚታወቀው እያደገ ከመጣው ኢኮኖሚያዋ ወይም ደግሞ የህዝብ ቁጥር እንዲሁም የቀይ ባህር የብዙ አይኖች ማረፊያ ከመሆን አኳያ የባህር በር ጉዳይ ለሀገሪቱ ምን ትርጉም አለው?
የባህር በር ጉዳይ በየትኛውም ዓለም ላሉ ሀገሮች አራት ነገሮች ናቸው መሰረታዊው የሚባሉት። የመጀመሪያው እንግዲህ ከባህር አንደኛ የምግብ access አለው፣ ራሱ የሚጠቃለል ስለሆነ ማለት ነው። የአሳ ሀብት፣ ከባህር ላይ የሚገኙ ብዙ ከምግብ ጋር የተያያዙ ሀብት አለ። አንደኛው ያ ነው። ሁለተኛ ደረጃ ላይ የጂኦፖለቲክስ መገለል ያመጣል። አንድ ሀገር ከባህር በር በራቀች ቁጥር geopolitically ትገለላለች። ለምሳሌ ቀይ ባህር ብንመለከት አሁን የቀይ ባህር የሚመለከታቸው ሀገሮች የራሳቸውን link ወይንም የራሳቸውን ማህበር ከፍተዋል፣ ግን geopolitically ኢትዮጵያን አግልለዋታል። ይሄ ሁለተኛው ነው። በሌላ በኩል የዚህ የ transit cost ኡ ከፍተኛ ነው። አንድ ሀገር የባህር በር ከሌለው የ transit cost ከፍተኛ ደረጃ ይኖራል እና ያ ወጪው እንግዲህ ከዚህ በፊትም በክቡር ጠቅላይ ሚኒስትር አብይም ተጠቅሷል። በምን ያህል ቢሊየን ያህል ደረጃ እንደምንሄድ፣ እንደምንቀር፣ በዚህ ወጪ እንደምናደርግ እና GDP ያችንም automatically የባህር በር access በማግኘታችን ምን ያህል እንደሚጨምርም ከዚህ በፊት ተጠቅሷል። ይሄ አራት ሶስተኛው ነው። በአራተኛ ደረጃ የሚጠቀሰው የ military capacity ራሱ የወታደራዊ አቅምን ውሱንነት ያመጣል። ምክንያቱም አንድ ሀገር በተሟላ የጦር ኃይል አለው የሚባለው የአየር ኃይል፣ ምድር ኃይል እና ባህር ኃይልም ስለሚኖር ነው። ስለዚህ በባህር የሚመጡ የጸጥታ ችግሮችን ሁሉ ኢትዮጵያ መከላከል አትችልም ማለት ነው። ስለዚህ በአራቱ አንጻር ኢትዮጵያ በዚህ ትጎዳለች ብዬ አስባለሁ። ይሄ ዓለም አቀፍ ማንኛውም አገር ከባህር በራቀ ቁጥር የሚያጋጥሙት አራቱ አደጋዎች ናቸው።
ኢትዮጵያ አሁን የባህር በር የሌላት ሀገር እንደመሆኗ ዓለም አቀፍ ሕግ ምን ያህል ጥያቄዋን ይደግፋል ይላሉ?
በጣም በሚገርም ደረጃ ነው። በየትኛውም ዓለም የኢትዮጵያ የባህር በር እሷ ስላልተናገረችው እስካሁን ነው እንጂ በቅርቡ እኮ በኢትዮጵያ ባነሳችው በክቡር ጠቅላይ ሚኒስትር በተለያዩ ጊዜ በገለጹት የባህር በር ጥያቄ ጉዳይ ላይ አንድም ሀገር ተቃውሞም አስተያየትም negative ም የሰጠ የለም። ማለት አንዳንድ ከአካባቢ ሀገሮች ካሉ ከትንኮሳ ጋር ከሚያያይዙት ሀገሮች በስተቀር ዓለም አቀፍ community ው፣ ዓለም አቀፍ ማህበረሰቡም ሁሉም አገር ይጠብቀው ይፈልገዋል ብዬ አስባለሁ። ይሄ ደግሞ የኢትዮጵያ access መኖሩን የሚፈለገው ስለሚገባትና ዓለም አቀፍ ሕግም አንጻር ስለሚፈርድላት ብቻ አይደለም። ለምስራቅ አፍሪካና ለአፍሪካ ቀንድ የ balance of power የዚህ የኃይል ሚዛኑ ዋነኛነት የምትታየው ኢትዮጵያ ነች። ኢትዮጵያ ባለ 120 ሚሊዮን ሀገር ነች። ይቺ 120 ሚሊዮን ሀገር ያላት ሀገር የቀይ ባህርን ማለት እስከ 1000 ኪሎ ሜትር ያለውንም ጸጥታ ሁሉ መጠበቅ ካልቻለች የዓለም አቀፍ ንግድ እንደሚታወቅ በጣም ግልጽ ነው የሚሆነው። ይሄ በጣም ግልጽ ነው። ምክንያቱም ትናንሽ ሀገሮች ቀይ ባህር ሊጠብቁት አይችሉም። ስለዚህ ኢትዮጵያ በቀይ ባህር access ማግኘት የምስራቅ አፍሪካን ብቻ ሳይሆን የአፍሪካ ቀንድን ብቻ ሳይሆን ዓለም አቀፍ ጸጥታንም ሁሉ ሚዛን
ይመስለኛል አቶ ጌታቸው መስመራቸው ተቋርጧል። ለማንኛውም አቶ ጌታቸው በቀለ ከግሪክ አመሰግናለሁኝ።